ካለፈ ተጨማሪ የኢኮኖሚ ማዕቀቦችን በወታደራዊና ፖለቲካዊ እንዲሁም ማህበራዊ ጉዳዮች ላይ የተለየ እገዳ የሚያስከትል በመሆኑ የኢትዮጵያን ጥቅም በእጅጉ የሚጎዳ እንደሆነ ዶቼ ቬለ ያነጋገራቸው የሕግ ባለሙያው ዶክተር ፍጹም አቻምየለህ ይናገራሉ።
ይሄ የአዲስ የወጣው የሪፐብሊካንም ሆነ የዴሞክራት አንድ ላይ propose ያደረጉት የህግ proposal በጣም በሚያሳዝን ሁኔታ የኢትዮጵያን interest የሚጎዳ የህግ ሀሳብ ነው። እንደዚህ አይነት ማዕቀብ ሊጣልባቸው የታሰቡ ሀገሮች በጣም ጥቂት ናቸው። በተለይ እንደዚህ friendly የሆነ ሀገር ላይ ልክ North Korea ጋር ወይንም ኪዩባ ጋር በሚጣል መንገድ መዘጋጀቱ በጣም ያሳዝናል። ብዙ የአሜሪካ መንግስት ያወጣቸውን የህግ ምክረ ሀሳቦችንም ህጎችንም አይቻለሁ። እንደዚህ አይነት radical ነገር አላየሁም።
የአሜሪካ ኢትዮጵያውያን የህዝብ ግንኙነት ኮሚቴ አባል ፕሮፌሰር ፀሐይ አምሳሉ በበኩላቸው የህግ ባለሙያውን አስተያየት ይጋራሉ።
ይሄ አሁን ከአንድም ሁለት እርምጃ ወደፊት የሄደው ረቂቅ ህግ ተግባራዊ ቢሆን በጣም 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 አስቸጋሪ ሁኔታ በኢትዮጵያ ላይ፣ አስቸጋሪ ግዳጅ በኢትዮጵያ ላይ የሚጥል ሆኖ ነው የማየው። በብዙ ዘርፉ በብዙ ሚና ሁሉንም የኢትዮጵያን የ international ግንኙነቶች በሚመለከት እንቅፋት የሚሆን እና በአሜሪካና በኢትዮጵያ መካከል ያለውን ግንኙነት ብቻ ሳይሆን ኢትዮጵያ ከሌሎችም ሀገሮች ጋር ያላትን ግንኙነት በሚመለከት የሚያደናቅፍ እጅግ አደገኛ የሆነ፣ የወዳጅ ሳይሆን የጠላት ያወጣውን እንዲያው ለማውጣት እንኳን የሚያስቸግር ህግ ሆኖ ያገኘሁት። ተግባራዊ ከሆነና ካለፈ በጣም አስቸጋሪ ሁኔታ ለኢትዮጵያ የሚፈጥር ሆኖ ያገኘ።
ምክር ቤቱ እየተነጋገረበት ያለው ረቂቅ ሕግ ሆኖ ካለፈ የዘር ማጥፋት ወንጀል፣ የሰብአዊ መብት ጥሰትና በጦርነት የሚፈጸሙ ወንጀሎች እንዳሉ የሚያረጋግጥ እንደሆነ ድንጋጌውን አስመልክቶ የወጣው መግለጫ ያሳያል። ረቂቅ ሕጉ ተፈጻሚነት እንዲኖረው ግን በምክር ቤቱ መጽደቅ የሚኖርበት ሲሆን ሙሉ በሙሉ ሀሳቡን ይዞ ይጸድቃል የሚል ግምት እንደሌላቸው የሕግ ባለሙያው ዶክተር ፍጹም ጠቁመዋል።
ይሄ የሁለቱም ፓርቲዎች የደገፉት proposal ስለሆነ በተወሰነ ደረጃ እዚህ ጋር ያለው ረቂቅ ይቀጥል፣ ከአንዳንዶቹ በቀር ይቀጥላል የሚል ግምት አለኝ። ግን ይሄ የ economic sanction ኑም ሆነ State Department ን genocide determination ኑ ግን ሴናት ጋር ሲደርስ እንዳለ የሚቀጥል አይመስለኝም። ይሄ አሁን ኢትዮጵያ ብድር እንዳታገኝ፣ ኢትዮጵያ ከሌሎች አበዳሪም ሆነ አጋር ሀገሮች ሁሉ የእኛን ፈለግ እንዲከተሉ፣ ብሎም ደግሞ ይሄ conflict genocide ነው አይደለም የሚለውን ወስን የሚለው የህግ ረቂቅ ሴናት ጋር ሲደርስ በዚህ መንገድ የሚቆይ አይመስለኝም። ሙሉ ለሙሉ አሁን እዚህ ጋር ያለውን ነገር ይዞ ይሄዳል የሚል ግምት የለኝም።
በኢትዮጵያና በአሜሪካ መካከል ያለው ግንኙነት በአሁኑ ጊዜ የተሻሻለ በመምጣት ላይ ነው በሚባልበት ጊዜ ምክር ቤቱ ያወጣውን ሕግ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲቃወሙት የአሜሪካ ኢትዮጵያውያን የሕዝብ ግንኙነት ኮሚቴ ጥሪ አቅርበዋል። የኮሚቴው አባል ፕሮፌሰር ፀሐይ ረቂቁ ሕግ ሆኖ እንዳያልፍ ኮሚቴያቸው ከፍተኛ እንቅስቃሴ መጀመሩንም አስታውቀዋል።
ብዙ ንቅናቄ እየተደረገ ነው። አንድ ወይም ሁለት የተወካዮች ምክር ቤት አባላት ወይም አንድ ወይም ሁለት ሴኔተሮች ይሄ አይጣፍጠኝም ካሉ ማቆም የሚችሉበት ሁኔታ ስላለ በእውነት ቋሚ ወዳጅ የሆኑ የፓርቲ ትዕዛዛቸውን አልፈው ተራምደው ለኢትዮጵያ የሚመሰክሩ የሚቆሙ ሰዎችን ፈልገን የማግኘት የማሳመን የሪፐብሊካኖችም ጋር እየተነጋገርን ያለ ነው። አሁን ከብዙ ሰዎች ጋር እየተነጋገርን ነው።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ ከአትላንታ ጆርጂያ።
በአማራና በኦሮሚያ ክልል አንዳንድ አካባቢዎች ጥቃቶች እየተፈጸሙባቸው በመሆኑ ስራቸውን በአግባቡ መስራት እንዳልቻሉ የከባድ ጭነት መኪና ሾፌሮች ተናገሩ። 10 ሾፌሮች በስራ ላይ ሳሉ መገደላቸውን፣ ከ100 በላይ ደግሞ ስራቸውን መተዋቸውን ሾፌሮቹ ለዶይቼ ቬለ ተናግረዋል። የአማራ ክልል መንግስት በበኩሉ የሚፈጸሙ ጥቃቶችን በተቀናጀ መልኩ እየተከላከልኩ ነው ይላል። አለምነው መኮንን ከባህር ዳር ዝርዝሩን አዘጋጅቷል።
ከቅርብ ጊዜ ወዲህ በአንዳንድ የሀገሪቱ አካባቢዎች በአሽከርካሪዎች ላይ ግድያን ጨምሮ መታገት፣ መደብደብና መሰል ጥቃቶች እየተፈጸሙ እንደሆኑ አሽከርካሪዎች ለዶይቼ ቬለ ተናግረዋል። ቅሬታቸውን ካሰሙት መካከል አቶ ሰጡ ብርሃን እንዳሉት ከአዲስ አበባ በኦሮሚያ ክልል ጎሐጽዮን በኩል ወደ አማራ ክልልና ወደ ተቃራኒ አቅጣጫ መሄድ ፈተና ሆነዋል።
ደገም አካባቢ የነበረው ጥቃት ደገምን አልፎ ከጎሐጽዮን እስከ አባይ ድልድይ ወዳለው አምርቷል። በዚህም ምክንያት አሽከርካሪ ለስጋት ተዳርጓል። በቅርብም አንድ አሽከርካሪ ላይ በተኩስ ሕይወቱ አልፏል። ከ30 በላይ ጥይት ነው መኪናውን የመታ።
በዚሁ መስመር በኦሮሚያ ክልል በኩል ባለው የአባይ ሸለቆ በአንድ ዓመት ብቻ 10 አሽከርካሪዎች በታጣቂዎች ተገድለዋል ብለዋል። ጥቃቱ እልባት ቶሎ ካልተሰጠው አሽከርካሪው የራሱን እርምጃ ሊወስድ እንደሚችል አስጠንቅቀዋል።
አሁን በምናወራበት መስመር ከ10 ያላነሱ አሽከርካሪዎች በአንድ ዓመት ውስጥ ተገድለዋል። ይህ አሽከርካሪ ነገ ብሶት መሮት በቃ እኔም እስቲ ቁሜ መብቴን ላስከብር ብሎ ወደ ስራ ማቆም አድማ የመጣ ጊዜ አገሪቱ ያኔ ችግር ውስጥ ትገባለች።
ሌላው ከጎንደር ወደ ገንዳ ውሃ ለ6 ዓመታት በሾፌርነት የሰሩት አንድ የከባድ ጭነት መኪና አሽከርካሪ ተመሳሳይ ጥቃቶች እየደረሱ መሆናቸውንና አሽከርካሪዎች ወደ ሌሎች ስራዎች እየተሰማሩ መሆናቸውን ገልጸዋል።
ሾፌር በየጊዜው ነው የሚታገተው። እኛ መኪና በመንዳት ፈንታ መሳሪያ ታጥቀን ነው የምንሄደው። ኬላ ላይ አልፈህ ብቻህን የምትሄድ ከሆንክ ይደወላል። ያልሆነች ጠማማ ቦታ ላይ፣ ኩርባ ቦታ ላይ ይይዙና መኪናውን አቆሙ አንተን ይዘው ይሄዳሉ። እናቆም የሚል ነገር አለ። አሁን ትራንስፖርቱን እኛ ብናቆመው ለነዛኞች ክፍት መስመር መስጠት ነው። ከዚህ በኋላ እኛ ባጃጅ መርተን እንኖራለን የሚል አብዛኛውን የኛ ማህበር ሾፌር አሁን እየወረደ መኪናውን ሌላ ሰው እየሰጠ ነው። ሁሉ መቶ ደግሞ ጭነት መኪና ቆመ ማለት የሀገሪቱ የጀርባ አጥንት ነው።
መኪናዎች አሽከርካሪዎች የሙያ ማህበር ሊቀመንበር አቶ አምሳሉ ጌትነት ተጠይቀው በሰጡት ምላሽ ከጅቡቲ እስከ አዲስ አበባ፣ ከአዲስ አበባ በጎሃ ጽዮን አማራ ክልል፣ ከጎንደር መተማ የሚንቀሳቀሱ የከባድ መኪና አሽከርካሪዎች ከፍተኛ ችግር እያጋጠማቸው መሆኑን አመልክተው ከ100 በላይ የሚሆኑት ካለው ስጋት አንጻር ስራቸውን እየተው ነው።
በጣም ተቸግሮ ነው ያለ ሁሉም ሰው። አብዛኛዎቹ ባህር ዳር ላይ ከ100 በላይ የሚሆኑ ሹፌሮች፣ የከባድ መኪና ሹፌሮች ስጋት ስላለ ወርደዋል። በቃ ከመኪናው ወርደዋል።
በምክትል ቢሮ ኃላፊ ደረጃ የአማራ ክልል ሰላምና ጸጥታ ጉዳዮች ቢሮ የሕዝብ ግንኙነት ዳይሬክተር አቶ እንግዳው ጠገነው ከአሽከርካሪዎች ጋር በተያያዘ በአማራ ክልል ያለውን ችግር ለማስወገድ በቅንጅት እየተሰራ ነው ብለዋል።
የተፈጠረውን የዜጎችን ሰላማዊ እንቅስቃሴ፣ ማህበራዊ እንቅስቃሴ እና ፖለቲካዊ ስራዎች እንዳይሰሩ አድርጎ የሚንቀሳቀሰውን ኃይል ከህዝቡ ጋር በመተባበር ለመደምሰስ ጥረት እየተደረገ ያለበት ሁኔታ አለ። ስለዚህ ኦፕሬሽኑ ያው ከጁንታው ጋር ብቻ አይደለም፣ ጦርነቱ ከነዚህ ኃይሎችም ጭምር ነው። የተለያየ ፍላጎት ያላቸው ኃይሎች በጋራ ተደምረው የሚያደርጉት እንቅስቃሴ ስለሆነ የክልል የጸጥታ መዋቅራችንና የፌዴራል የጸጥታ ተቋማት በጋራ ሆነው ኦፕሬሽን እየሰሩ ያለበት ሁኔታ አለ።
አሽከርካሪዎች አንዳንድ የጸጥታ አካላት ለታጣቂዎች መረጃ ይሰጣሉ ብለዋል። ከጠላት ጋር ተቀናጅተው የሚሰሩ ጥቂት ኃይሎች ስለሚኖሩ የማጥራት ስራ እየተሰራ ነው ሲሉ ዳይሬክተሩ መልስ ሰጥተዋል።
ጠላት ጦርነቱን በተለያየ መንገድ ነው ያደረገው። አንደኛው የሐሰት ወሬ ነው። ሁለተኛ በባንዳነት እንዲያገለግል አድርጎ ስራ መስራት ነው። ስለዚህ የውስጥ ባንዳዎች ይህ ኃይል እንዳይመታ ከፍተኛ ጥረት እያደረጉ ያሉ ኃይሎች አሉ። እነዚህን ኃይሎች ማን ነው ከጠላት ጋር ግንኙነት አለው በሚል በመረጃ ላይ ተመስርቶ ስራዎች ለመስራት ጥረት ተደርገዋል። ግን አሁንም ሙሉ ለሙሉ የጠራ ነው ብሎ መውሰድ አይቻልም። 30 እና 27 ዓመት ሙሉ የተሰራ በአንድ ጊዜ የሚጠራ አይደለም። ቀስ በቀስ ግን ስራዎች እየተሰሩ እየተገመገሙ ትክክለኛው የጠላት ጋር ግንኙነት ያለው ማን ነው፣ ትክክለኛው ደግሞ የህዝብ አጋር ማን ነው የሚለው ነገር ተለይቶ ስራ እየተሰራ ያለበት ሁኔታ ነው ያለው።
አሽከርካሪዎች ላይ የሚደርሰውን ጥቃት በተመለከተ ግን የየክልሎቹ ከፍተኛ አመራሮች በጋራ የሚፈቱበት ሁኔታ እንደሚኖር ነው የተናገሩት። የአማራ ክልል የትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር አቶ ውቤ አጥናፉና በአማራ ክልል የደጀን ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ቢምረው አሰፋ ችግሩን በጊዜያዊነት ለመፍታት ከደጀን ጎሃጽዮን ያለው የምሽት ትራንስፖርት እንዲቆም ተደርጓል ብለዋል። ስለ ሁኔታው በኦሮሚያ ክልል በኩል ተጨማሪ አስተያየት ለማካተት ያደረግኩት ጥረት አልተሳካም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ወደ መጨረሻው የዜና መጽሔት ዘገባ እናልፋለን። የኢትዮጵያ ራዲዮ ዓለም አቀፍ የራዲዮ ቀንን ትናንት ሲያከብር አንጋፋው ጋዜጠኛና የዶይቼ ቬለ የአማርኛ ቋንቋ አገልግሎት ምክትል ኃላፊ ነጋሽ መሐመድ የሕይወት ዘመን የራዲዮ ጋዜጠኝነት ተሸላሚ ሆኗል። ከነጋሽ መሐመድ በተጨማሪ የራዲዮ ጋዜጠኞቹ ሀሊማ ኡስማን፣ አለምነህ ዋሴ፣ ኡመር አሊና የሀረር ራዲዮ ጣቢያ የመጀመሪያው የቴክኒክ ባለሙያ ጠሃ በሻም ተመሳሳይ ሽልማት አግኝተዋል። ዝርዝሩን ዮሐንስ ገብረ እግዚአብሔር አዘጋጅቶታል።
የኢትዮጵያ ራዲዮ የዘንድሮውን ዓለም አቀፍ የራዲዮ ቀን ለማክበር ሲያስብ በራዲዮ ዘርፍ ጉልህ ሚና ላበረከቱ የራዲዮ ባለውለታዎች በመሸለም ለወጣት ጋዜጠኞች ትምህርት በሚያስተላልፍ መልኩ መሆን አለበት ብሎ ወሰነም። ገለልተኛ የዳኞች ኮሚቴ ማዋቀረም። አድማጮች ጭምር የተሳተፉበት ሰባት መስፈርቶችን አውጥቶ ጋዜጠኞችን መዘነም። ከ40 ወደ 20 ከዚያም አራት ጋዜጠኞችንና አንድ የቴክኒክ ባለሙያን በሙያቸው ላበረከቱት አስተዋጽኦ የገንዘብ ሽልማትና የእውቅና የምስክር ወረቀት ሸለማቸው። ወይዘሮ ነጻነት ፈለቀ የኢትዮጵያ ራዲዮ ቻናል ኃላፊና የሽልማት ኮሚቴው ሰብሳቢ ስለ መስፈርቶቹ እንዲህ ይላሉ።
ቢያንስ 25 ዓመት እና ከዛ በላይ በሬዲዮ የሰሩ እንደ አንድ criteria ያስቀምጣል።
ሌላኛው ሁለተኛው criteria አድማጮች የሚያስታውሷቸው በብዛትም በጥራትም በርካታ የጋዜጠኝነት ተግባራትን ያከናወኑ መሆናቸው፣ ሌላው በስራና በውይይት ያገኙትን የረጅም ዘመን ልምድ በማካፈል ረገድ ጥረት ምን ያህል አድርጓል።
ስለ አንጋፋው ጋዜጠኛ ነጋሽ መሐመድ ወይዘሮ ነጻነት ከግል ምልከታቸው ከነገሩን ከብዙ በጥቂቱ እናጋራችሁ።
በብዛት ደግሞ የውጭ ዜና ነው የሚሰራውና ከዛ አንጻር ስለማደምጠው ደስ የሚሉኝ ጋዜጠኛ፣ ጎበዝ ጋዜጠኛ እንደሆነ አስባለሁ። እስካሁን ድረስ ስለዚህ የሬዲዮ ጋዜጠኝነት ላይ ጥሩ አሻራውን እያሳረፈ ያለ ጋዜጠኛ እንደሆነ አስባለሁ። ከዛ ባለፈ ኤፍኤም አዲስ እንዲቋቋም በማድረግ ረገድ ትልቅ ሚና እንደነበረው በቅርቡ በቃለ መጠይቅ ላይም እንዲሁም ከዛ በፊትም በተዘጋጁ መጽሔቶች ላይ ለማየት ሞክሬያለሁ።
በኢትዮጵያ የተቀያየሩ መንግስታት ጋዜጠኝነትን መጠቀሚያ የሚያደርጉበት አጋጣሚ የመኖሩን ያህል መልካም ጅምሮች ቢኖሩም ለሙያው ክብር የሚመጥን እውቅና ሲሰጡ አልተስተዋለም። ነጋሽም እንዲህ አይነት እውቅና ይሰጠኛል ብሎ አልገመተም ነበረ፣ ግን ሆነ።
እኔ ለመሾም፣ ለመሸለም፣ ለመታወቅና ለመደነቅ ብዬ ሰርቼ አላቅም። የምሰራው ለራሴ እርካታ፣ ከዛ ቀጥሎ ደግሞ አድማጮች እና ተከታታዮች እንደው የተሻለ ነገር ቢሰሙና ቢያውቁ በእኔ አቅም ላቀርብ የምችለውን ነገር ከሚል ስሜት ነው። ከሁሉም በላይ ደግሞ እንጀራዬ ነው ራዲዮ። እና ሽልማቱ ለእኔ ብቻ ሳይሆን እውቅናው ብል ይሻላል ከሽልማት ይልቅ። እውቅናው ለእኔ ብቻ ሳይሆን በተለይ ኢትዮጵያ ውስጥ በጣም አስቸጋሪ በሆነ ሁኔታ የመረጃ ማግኘት ነጻነት ችግርም አለ እና በዚህ መሀል ለሚሰሩ ጋዜጠኞች በሙሉ እውቅና የሚሰጥ ነው ብዬ አስባለሁኝ። የኔ ብቻ አይደለም።
ጋዜጠኛ ነጋሽ መሐመድ ገና በአፍላ ዕድሜው በኢትዮጵያ ራዲዮ ተቀጥሮ ከባድ ኃላፊነቶችን ተሸክሞ አገሩንና ሕዝቡን አገልግሏል። ከጣቢያው በተጨማሪ የፋናና የዋልታ ጋዜጠኞችን በዜናና በወቅታዊ ጉዳዮች ዘገባ አሰልጥኗል። የኢትዮጵያ ራዲዮ ወደ ድርጅትነት ሲቀየር አሁን የያዘው ቅርጽ እንዲይዝ የተቋቋመው ኮሚቴ በኃላፊነት በመምራት በሙያው የበኩሉን አበርክቷል። የጣቢያው የሥነ ምግባር መመሪያ ሲዘጋጅም ተባባሪ አጥኚ ነበረ። ራዲዮ ፋና ሲቋቋምም አሁን ለደረሰበት እድገት አስተዋጽኦ ካደረጉት መካከል አንዱ ነው ነጋሽ መሐመድ። ከምንም በላይ ደግሞ በኢትዮጵያ የኤፍኤም ራዲዮ ታሪክ ፈርቀዳጅ አሻራውን አኑሯል። የኤፍኤም 97.1 በአገሪቱ ሲቋቋም ከሀሳብ ማፍለቅ ጀምሮ ጥናቱን ሙሉ በሙሉ በመስራት አሁን ላበቡ የኤፍኤም ራዲዮዎች የመሰረት ድንጋይ ያኖረው ነጋሽ መሐመድ ነበረ። በዶቼ ቬለ የእስካሁን ቆይታውም ከተወዳጁ የጋዜጠኝነት ሙያዊ አገልግሎቱ በተጨማሪ የፕሮግራሞች መሻሻል ሲደረግ የፕሮግራሞች ስም ከመሰየም አንስቶ ይዘታቸው ምን መሆን እንዳለበት በማጥናት ተግባራዊ እንዲሆኑም አድርጓል። ነጋሽ መሐመድ በተለይ ወቅታዊ ጉዳዮችን እያነፈነፈ መረጃዎችን አሰባስቦና አደራጅቶ በውብና ለጆሮ በሚስማማ አስገምጋሚ ድምፁ ባለመሰልቸት በማቅረብ አሁንም በተወዳጅነቱ አንጋፋ ጋዜጠኛ ሆኖ ዘልቋል። አሁን ኢትዮጵያ ውስጥ ያለው ጋዜጠኝነት ያረካሃል ወይ አልነው። ከሰጠን ሰፊ ትንታኔ ባጭሩም።
ጋዜጠኝነት በተለይ የግል ጋዜጠኝነት ቅርብ ጊዜ የሰማሁት አንድ የሩሲያ አሜሪካዊ ጋዜጠኛ፣ ገለልተኛ የሚባለው ጋዜጠኛ አሁን በመጥፋት ላይ ያለ እንስሳ ነው ብሏል። እኔ በጣም ተስማምቶኛል እና ብዙ አልረካም። እርግጥ ነው ኢትዮጵያ ውስጥ ለሙያው ፍቅር ያላቸው ብዙ ወጣቶች አያለሁ፣ እናንተን ጭምር። ብዙ አዳዲስ ሚዲያዎች አሉ። እኛ ከነበርንበት ዘመን ጋር ሲተያይ ለፍጥነትና ቀድሞ ለመገኘት ሲባል ይሁን ወይም ደግሞ ሙያውን በቅጡ ካለማወቅ ይሁን በጣም ሲበላሽና ደክመውም ለፍተውም፣ እንግዲህ በሚዲያ መጥፎው ነገር፣ በተለይ በራዲዮ ጋዜጠኝነት መጥፎው ነገር output ህ ነው አንተን የሚመዝንህ እንጂ እዛ ውስጥ የደከምከው ነገር አይደለም። እና እዚህ ጋር ትንሽ ችግር አያለሁኝ። Interview ዎች በጣም በጣም ተስፋፍተዋል፣ ብዙ አያለሁኝ። ነገር ግን እንደ ጋዜጠኛ ረጋ ብሎ ያለፈ ታሪክን አስቦ የ interview partner ኡን ወይም ተጠያቂውን ሰውዬ background አጥንቶ የሰራውንና ሊሰራ ያሰበውን አስቦ ተዘጋጅቶ ለ interview መቅረብ በጣም ውስን ነው። እዚህ ጋር ብዙ ብዙ ይቀረናል ብዬ አስባለሁ።
ዓለም አቀፍ የሬዲዮ ቀን በዓለም ለ11ኛ ጊዜ በኢትዮጵያ ደግሞ ለሶስተኛ ጊዜ ትላንት ተከብሯል።
ዮሐንስ ገብረ እግዚአብሔር ያጠናቀረው ዘገባ ነበረ። በዚሁ ዘገባ እንግዲህ የምሽቱ የዜና መጽሔት ዝግጅታችን ያበቃል። በቀሪው ጊዜ ሳምንታዊው ማህደረ ዜናና ስፖርት ይቀርባሉ። አብራችሁን ቆዩ። ቀጣዩ ሳምንታዊው ማህደረ ዜና በዩክሬን ጉዳይ የሩሲያና የምዕራባውያን ፍጥጫ ላይ ያተኩራል። ነጋሽ መሐመድ ያቀርብልናል።
ማህደረ ዜና።
ጥቅምት 1853፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ክሪሚያ ላይ የተጫረው ጦርነት የሃይማኖት መልክና ባህሪ ተላብሶ ሩሲያና ግሪክን በአንድ ጎራ፣ ቱርክ፣ ፈረንሳይ፣ ታላቋ ብሪታንያና ፔዶሞንት ሳርዲኒያን የአሁኗ ኢጣሊያን በተቃራኒው አሰልፎ የዛሬውን ሰሜን ምስራቅ አውሮጳን አንድዶታል። ሰው ፈንጂ የታጠቀ ባህር ኃይል፣ የቴሌግራፍ መረጃ፣ የባቡር ማመላለሻን ለመጀመሪያ ጊዜ ለትልቅ ውጊያ ያዋለበት ያ ጦርነት ወደ 1 ሚሊዮን የሚደርስ ሰው ፈጅቷል። የመጀመሪያና ሁለተኛ የሚባሉት አስከፊ የዓለም ጦርነቶች ካለፉ በኋላ የዓለምን የልዕለ ሀያልነት ጉልበት የያዙት ሶቪየት ህብረትና ዩናይትድ ስቴትስ በ1962 ኩባ፣ በ1973 መካከለኛው ምስራቅ ላይ የኒኩሌር ቦምብ ቀለበት ከመፈልቀቅ የታቀቡት ደግሞ በየመሪዎቻቸው ብልሃት እልቂትን በማስወገድ ጀግንነታቸው በወለደው የዲፕሎማሲ ጥበብ ነበረ። ዛሬስ 1853፣ 1962፣ 1973 ወይስ ሌላ? ላፍታ አብረን እንጠይቅ። ዘመኑ የፈጠረውን አደገኛ ጦር መሳሪያ የታጠቀው ከ100,000 የሚበልጥ የሩሲያ ጦር ዩክሬንን ሰሜን፣ ሰሜን ምስራቅ፣ ምስራቅና ደቡብ ምስራቅ ድንበር አጠገብ ይርመሰመሳል። በተለይ ዩክሬንን ካናቷ ቁልቁል ለመድፈቅ ያቀደ የሚመስለው የሩሲያ ጦር የቤሎሩስ አየር ምድርን፣ የሶስቱን ሀገራት የባህር ጠረፍን በቦምብ፣ መድፍ፣ ሚሳኤል አረር እየገለበው ነው። ልምምድ ይሉታል እነሱ። 300 ሺህ የሚገመተው የዩክሬን መደበኛ ጦር ሚሊሻና ወዶ ገብ ተዋጊ ባንጻሩ ሳቫስቶፖል ጥግ፣ ዶኔትስክ አጠገብ፣ ስሎቫይንስክ መሃል በረዶ መስሎ በበረዶ ተሸፍኖ አድፍጧል። ከሩሲያ ጋር ሲነጻጸር የትንሽቱ ሀገር ብዙ ጦር ከ2014 ጀምሮ ከዩናይትድ ስቴትስ የተጋዘለትን ምርጥ ጦር መሳሪያ ታጥቋልም። ከ2014 ወዲህ ከአሜሪካ የጦር ኢንዱስትሪዎች እየታፈሰ ዩክሬን የገባው ጦር መሳሪያ ከ2.5 ቢሊዮን ዶላር በላይ ተገምቷል። የዩናይትድ ስቴትስና የተከታዮቿ ሀገራት የጦር አዋቂዎች አሰልጥነውታል። የውጊያ፣ የስለላና የቴክኒክ ባለሙያዎች እያማከሩት ነው። ጠቅላይ ሚኒስትር ዴንሴይ ሸምዬጋል እንግዲህ አንደፈርም ባይ ናቸው።
Ми щодня стаємо сильнішими оборонно, економічно, політично. Єдине, що
በመከላከያ፣ በፖለቲካና ኢኮኖሚ በየዕለቱ እየተጠናከርን ነው። ዛሬ የሚያስፈልገን ለጠላት ፕሮፓጋንዳና የተዛባ መረጃ እጅ ያለመስጠት ነው። ጦራችን ዝግጁ ነው፣ ጠንካራና ጽኑ ነው። እኛም እንደ ጦሩ መሆን አለብን። 2014 አይደለም 2022 እንጂ። በዓለም አቀፍ መድረክ ያለን ስፍራ ጠንካራ ነው። በምጣኔ ሀብቱም ቢሆን ጠንካራ ነን።
Сильна. Ми сьогодні економічно сильні.
ጠቅላይ ሚኒስትሩ ዓለም አቀፍ መድረክ ሲሉ የምዕራቡን ሀያል ሀብታም ዓለም ማለታቸው ከነበረ በእርግጥ አላበሉም። ሩሲያ ያችን ስልታዊ አሻሚ ውብ ግዛት ክሪሚያን በ2014 ከኪየቭ አስተዳደር መንጭቃ ስትወስድ ከማዕቀብ ውግዘት ጫጫታ ባለፍ ለዩክሬን የደረሰላት አልነበረም። ዛሬ ግን ዩናይትድ ስቴትስና የምትመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ሩሲያ፣ ቤሎሩስና ዩክሬንን በሚያዋስኑ ሀገራት ጦራቸውን እያሰፈሩ ነው። ሩሜኒያ 2፣ ፖላንድ 6፣ ሊቱዌኒያ 3፣ ላቲቪያ 1፣ ኢስቶኒያ 1 የጦር ሰፈር አላቸው። የግንባር የመከላከያ ቀጠና በሚባሉት በእነዚህ ሀገራት ጦር ሰፈሮች ውስጥ 12,000 የአሜሪካ፣ የብሪታንያ፣ የፈረንሳይ፣ የጀርመን፣ የኢጣሊያ፣ የስጳኝና የሌሎችም ሀገራት ወታደሮችና ጦር መሳሪያ ሰፍሯል። አሁንም እየሰፈረ ነው። ሩሜኒያና ፖላንድ ውስጥ የተተከሉት የዩናይትድ ስቴትስ የበረራ፣ የሚሳኤል መቆጣጠሪያና ማወንጨፊያ ማዕከላት ሰሜን፣ ሰሜን ምዕራብና ደቡብ ሩሲያ ግዛት የሚገኙ የሩሲያ ስልታዊ ጦር መሳሪያና የጦር እንቅስቃሴን ሰዓት በሰዓት ይከታተላሉ። የዩክሬኑ ጠቅላይ ሚኒስትር ትናንት እንዳሉት ዛሬ ለዩክሬን ተሟጋች ተከራካሪ፣ ሩሲያን አስጠንቃቂ፣ በሩሲያ ላይ ፎካሪ ዛቾቹ ከሩሲያ መሪዎች ጋር የሚነጋገሩትም ከኪየቭ መሪዎች ይልቅ የዋሽንግተንና የተከታዮቿ ሀገራትና የኔቶ ፖለቲከኞች ናቸው። የሩሲያም ጥያቄ አጸፋ፣ ዛቻ፣ ድርድርም ከዩክሬንና ለዩክሬን ሳይሆን ከዩናይትድ ስቴትስና ከተከታዮቿ ሀገራት ጋር ነው። በ1853 ክሪሚያና አካባቢዋን ያነደደው ጦርነት መነሻ የኦስማን ቱርክ በምትቆጣጠረው ፍልስጤም የሚገኙ የካቶሊክ ክርስቲያን ተቋማትን ለመጠበቅ በሚል ሰበብ ፈረንሳይና ብሪታንያ መካከለኛው ምስራቅ ውስጥ እግራቸውን መትከላቸው የሁለቱን የአውሮፓ የወደፊት ሀያላን ሀገራት ስልት ዘግየት ብላ የተረዳችው ሩሲያ በአንጻሩ የኦርቶዶክስ ሃይማኖታዊ ተቋማትን ለመቆጣጠር ለቱርኮች ያቀረበችውን ጥያቄ የኢስታንቡል ገዢዎች እንዳይቀበሉ የለንደንና የፓሪስ ቅኝ ገዢዎች ማከላከላቸው ነበረ። በ1962 ኩባ ላይ፣ በ1973 መካከለኛው ምስራቅ ላይ ያኔዎቹ ልዕለ ሀያል ሀገራት ጦር ያፋጠጠውም ሩሲያ ለኩባ፣ ዩናይትድ ስቴትስ ለእስራኤል በመቆማቸው ብቻ አልነበረም። ሞስኮና ዋሽንግተን ዓለምን በበላይነት ለመቆጣጠር የነበራቸው ፍላጎት ነጸብራቅ እንጂ። ዛሬም ብዙዎች እንደሚሉት ሁለቱ የቀድሞ የሶቪየት ህብረት ሪፐብሊኮች ያበቀሉት ጠብ ሰበብ ሆነ እንጂ መሰረታዊው ምክንያት የምዕራብ ምስራቆች የበላይነት ሽኩቻ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ባለፈው ሳምንት የፈረንሳዩን አቻቸውን ኢማኑኤል ማክሮን ካነጋገሩ በኋላ እንዳሉትም ጦርነት ከተጫረ አውሮጳ አይተርፍም።
Понимаете или нет, что если Украина будет в НАТО,
ይገባዎታል ወይስ አልተረዱትም? ዩክሬን ኔቶን ከተቀላቀለች፣ ክሪሚያን በወታደራዊ ኃይል ለመውሰድ ከሞከረች የአውሮፓ ሀገራት ከሩሲያ ጋር ውጊያ ይገጥማሉ። እርግጥ ነው የኔቶና የሩሲያ የጦር መሳሪያ አቅም ተመጣጣኝ አይደለም። ይህንን እንገነዘባለን። የዚያኑ ያክል ሩሲያ ከግንባር ቀደም የኒውክሌር ጦር መሳሪያ ባለቤቶች አንዷና በዘመናዊ ጦር መሳሪያ ከብዙዎቹ የቀደመች መሆኗንም እናውቃለን።
Победителей не будет.
የሩሲያ ዋና ዋና ጥያቄዎች እስካሁን እንደሰማነው ሁለት ናቸው። ኔቶ ወደ ምስራቅ መስፋፋቱን እንዲያቆም፣ በተለይም ዩክሬንን አባሉ እንዳያደርግ አንድ፣ ዩክሬን ክሪሚያን መልሳ ለመያዝ እንዳትሞክር ሁለት። ምዕራባውያን መንግስታትም ሆኑ ዩክሬን እስካሁን